መንግስት አካባቢ ያሉ መረጃዎች ለግሉ ሚዲያ ዝግ ከሆኑ ሚናውን ሊወጣ አይችልም ማለት ነው። Balance ለማድረግ የመንግስት አካል ጋር ስትሄድ ግን አያስተናግድህም። ስብሰባ ላይ ናቸው፣ እንደዚህ ናቸው ምናምን ይልህና ከየት ነህ ይልና ከግል መሆንህን ሲያውቅ በሩን ይዘጋብሃል።
ፓርላማ የተወሰኑ ጋዜጦች አይገቡም። አላቅም ለምን እንደዛ እንደተደረገ። ጠቅላይ ሚኒስትሩ የሚሰጡት መግለጫ ላይ የተወሰኑ ጋዜጦችና መጽሔቶች አይገቡም። ለምን እንደዛ ይደረጋል? ይግቡ፣ ይግቡና ይዘግቡ። እድሉ ይሰጣቸው። እድሉ ሲሰጣቸው እኮ የተሻለ ይሰራሉ። ይህ ምንም ጥርጥር የለውም። አሁን አንዳንድ መስሪያ ቤቶች አሉ፣ ሁሉንም ይጋብዛሉ። አንድም መጥፎ ነገር ስለነሱ አይጻፍም። ለምን በርህን ክፍት ባደረግክ ቁጥር ሁሉም ኃላፊነት ስሜት እየተሰማው ይሄዳል።
በርህን ከፍተህ እኮ ናና መረጃ ውሰድ ብለው ሲዋሽ እኮ መያዝ ትችላለህ። የተሰደበ ሰው፣ ጋዜጣ ላይ የተነቀፈ ሰው ሄዶ ማስተባበያ ሲሰጥ አትሰማውም። ለምን ስትለው ማን ይሰማኛል ነው ወይም ማን ይሰማቸዋል ነው። ማን ይሰማኛልም ትክክል አይደለም፣ ማን ይሰማቸዋልም ትክክል አይደለም። ኃላፊነትህን መወጣት መቻል አለብህ።
የመገናኛ ብዙኃንና የመረጃ ነጻነት አዋጁም ግዴታ ይጥልባቸዋል። ይህንም መስራት አለባቸው የህዝብ ግንኙነት ባለሙያዎች። ነገር ግን አሁን እያየን ያለነው በተወሰኑ የመንግስታዊ ተቋማት መረጃን ለሚዲያው ክፍት የማድረግ ነገር ችግር እንዳለ የምናውቀው ነገር ነው።
የሀገራዊ ደህንነት ጉዳዮች የሆኑት ካልሆኑት በቀር ሌሎቹ መረጃዎች ላይ የመስጠት ግዴታ እንዳለ የመረጃ አዋጁ ስለሚደነግግ መረጃ መስጠት ግዴታ ነው። መረጃ የማግኘት ዜጎች መረጃ ማግኘት መብታቸው ህገ መንግስታዊ ስለሆነ አስፈጻሚ አካሉ ወይም የሚመለከተው አካል፣ አስፈጻሚ ብቻም አይደለም፣ የመረጃ መስጠት ግዴታ አለበትና በዚህ ዙሪያ ያሉ ክፍተቶች እንገነዘባለን። እነሱ ክፍተቶች እንዲቀረፉ አተኩረን እየሰራን ነው።
ለአንድ የሚዲያ ተቋም spinal cord ኡ ማስታወቂያ ነው ካልን ማስታወቂያን የማያገኝ ከሆነ ያን ሚዲያ እንዳያድግ እያደረገው ነው ማለት ነው።
ይሄ ልመና አይደለም፣ መብት ነው። የመንግስት እኔ ግብር ከፋይ ነኝ። የመንግስቴን ማስታወቂያ ፍትሃዊ በሆነ መንገድ ማግኘት መብት አለኝ። ለቴሌቪዥን ሰጥቼ ለአንተ ከለክላለሁ የሚል ምንም ground የለውም። መንግስት እኩል ሊያየን ይገባል። እነሱም ሚዲያ ናቸው፣ እኛም ሚዲያ ነው።
ትክክለኛ ሚዛናዊ የሆኑ የህትመት ውጤቶች ሚዛናዊ በሆነ መልኩ የማስታወቂያ ስርጭቱም እንዲስተካከል የማድረግ ስራ ከባለድርሻ አካላት ጋር በመሆን ለመስራት እየሞከርን ነው። ያ ተግባራዊ የሚሆንበት ጊዜ ሩቅ አይሆንም፣ ተግባራዊ ይሆናል። በጥሩ መሰረት ላይ ያሉት የህትመት ውጤቶች መበረታታት፣ መደገፍ አለባቸው።
በጣም ብዙ ሚሊዮን ገንዘቦች ናቸው በአመት የሚወጡት። ነገር ግን እነኚህ እንደ ሀገር የተቀናጀና የተሳለጠ ሆኖ የሚመራ አይደለም። ስለዚህ በዚህ ዙሪያ ላይ ክፍተቶች አለ። አንዳንዱ ፕሬስ ላይ በጣም ከአቅም በላይ የሚበዛ ማስታወቂያ አለ። አንዳንዱ ላይ ደግሞ ማስታወቂያ የሚያንስበት አለ እና እነኚህም በተመለከተ ሀገራዊ የሆነ ፖሊሲ እየቀረጽን ነው የምንገኘው። የሀገራዊ ፖሊሲ ከተጠናቀቀና ወደ ስራ ከተገባ ክፍተቶቹን በቅርብ ጊዜ ውስጥ እንቀርፋለን ብዬ አምናለሁ።
ካለፉት 2 ዓመታት እንደዚህ ወደዚህ ብርሃንና ሰላም ከተወሰኑ የኔ የቀድሞ ደንበኞቼ ከሚላቸው የግል ሚዲያዎች በቀር ሌሎችን ለማተም ፈቃደኛ አይደለም። Content ኣችንን ካዩ በኋላ commentary ዎቹ ምኖቹ መንግስት ላይ የሚያተኩሩ ስለሆነ ሊያስተናግዱን አልፈለጉም። ስለዚህ የት ነው የምንታተመው? የግል ሚዲያዎች ላይ አነስተኛ cord machine የምትላቸው ማለት ነው።
እኛ no አንተ አላትምልህም፣ አንተ አትምልሃለህ የሚለው ነገር የለም። የጋራ የሆነ ኃላፊነት አለብን የሚል እምነት ግን አለ ሲመጡ። በተለይ አሁን እንደኛ እምነት መንግስትን የሚነቅፍ፣ መንግስትን የሚል ብዙም ችግር የለብንም። ህዝብ ለህዝብ ሃይማኖትን በተመለከተና የብሔር ብሔረሰቦችን በተመለከተ strictly የምንነግራቸው ይሄ ነው።
የእኛ ጋዜጣ ሮብ ነው የሚወጣው፣ ሐሙስ፣ አንዳንድ ጊዜ አርብ የወጣበት ሁኔታ አለ። አሁን በአሁኑ ጊዜ በጣም አንገብጋቢው ችግራችን እሱ ነው። ምክንያቱም አንድ ቀን ባለፈ ቁጥር እንግዲህ ዜናዎቹም ቋንጣ ስለሚሆኑ የመገዛት የመነበብ እድላችን በጣም አነስተኛ ነው። በአሰራር ደግሞ ብርሃንና ሰላም በሚያዘገይበት ጊዜ ካሳ የሚከፍልበትም ሁኔታ ስለሌለ በሙሉ ኪሳራውን እየተሸከሙ ያሉት ጋዜጦቹ ናቸው።
ጋዜጦች ደንበኛ ነኝ ራሴ። አንዳንዴ የእሁድ ጋዜጣ ሮብ ሲወጣ ማነው ሮብ ሲወጣ ታያለህ። ይሄ ችግር ነው። ስለዚህ የ infrastructure ችግርም አለባቸው ማለት ነው። ይሄ ሊፈታ ይገባዋል። Okay፣ ምክንያቱም ጋዜጦች እኮ አስተማሪም ናቸው፣ ያስተምራሉ። ስለዚህ ጥሩ ሚና አስተዋጽኦ እንዲኖራቸው አንደኛ ዴሞክራቲክ የሆነ አስተሳሰብ እንዲኖራቸው፣ mentality እንዲኖራቸው፣ ታጋሽ እንዲሆኑ፣ የሌላ ወገን ተቀጣይ እንዳይሆኑ፣ አስፈጻሚ እንዳይሆኑ፣ ወኪል እንዳይሆኑ ትንሽ ጥረት መደረግ ያለበት ይመስለኛል። መታገዝ አለባቸው ብዬ አስባለሁ። በቃ ምክንያቱም ፕሬስ የሀገር ሀብት ነው።
ለ90 ሚሊዮን ሕዝብ የሚመጥን የህትመት ኢንዱስትሪ ገና የለንም። አንድ ዘመናት 70 90 ዓመት ያስቆጠረ ብርሃንና ሰላም ነው ያለው። ብርሃንና ሰላም የሚጠበቅበትን የእድሜውን ያህል አስተዋጽኦ እያደረገ አይደለም። አሁን ከዛ ችግር ተላቆ፣ ከዛ ዘገምተኛ አካሄድ ወጥቶ ዓለም የደረሰበት የህትመት ኢንዱስትሪ ተወዳዳሪ መሆን እንዲችል ፕሮጀክቶች ተቀርጸው ለመንግስት ቀርቦ መንግስትም አምኖባቸው ወደ ስራ እየተገቡ ነው ያሉት።
አሁን ጋዜጣ እያተመ ያለው የ12 minimum 13 14 ዓመት ነው። 24 ሰዓት ነው የሚሰራው። Even service ማድረጊያም ጊዜ የለንም። ይሄ የእነሱ ስራ ተከታታዮች በደንብ ያውቁታል። አልፎ አልፎም የጥራት ችግር አለ። አሁን በቅርቡ ለጋዜጦች እና ለመጽሐፍቶች የሚያትም አራት ቀለም በአንድ ጊዜ ማተም የሚችል መጥቷል። ይሄ በኢትዮጵያ ውስጥም የለም። በአንድ ጊዜ ነው የሚያትመው እና ማድረቂያም ያለው ነው። አሁን ጅምሮች አሉ።
የአቅም ችግር አለ፣ የአደረጃጀት ችግር አለ። አንዳንዱ በአንድ ክፍል ነው ስራውን እያካሄደ ያለው። ይሄ ከአቅም ጋር የተያያዘ ችግር፣ ከፋይናንስ ችግር ጋር የተያያዘ ችግር ነው። ስለዚህ መንግስት ይሄን ችግር ለመቅረፍ የራሱ አስተዋጽኦ ማድረግ ይችል ነበር።
ብዙ ጋዜጠኞች እየተሰደዱ ነው። ለምንድነው የሚሰደዱት? ቪዛ ፍለጋ ብቻ ነው ላይሆን ይችላል። ምንድነው ጫናቸው ላያቸው ላይ ያለው? ያን ጫና መፈተሽና ያንን ማረም ነው። ብዙ ጋዜጠኞች shift እያደረጉ ነው ወደ ሌላ ሙያዎች። ምክንያቱም በዚህ ሚዲያ ላይ የሚያገኙት ገቢ የሚያስኖራቸው አይደለም። ስለዚህ እሱም suffer ለምን ያደርጋል? አማራጩን ነው የሚፈልገው። ስለዚህ ይመጣል፣ train ያደርጋል፣ ትንሽ ይሰራል፣ ወደ ሌላ ይሄዳል።
በአገሪቷ የተለያዩ አቅጣጫዎች physical presence ኖሮን በየጊዜው እዛ የሚደረገውን ነገር ሪፖርት አናደርግም። Private ሚዲያው ላይ ያለው resource በገንዘብም በአይነትም ያለው resource የሚበቃ አይደለም። አንድ ጋዜጣ የራሱ ማተሚያ ቤት የለውም። ሚዲያ ውስጥ ገብቶ የሚሰራው የሰው ኃይል የሚዲያ ስራ የሚፈልገውንና የሚወስደውን ያህል ለማድረግ የተዘጋጀው እና ፍላጎት ያለው በጣም ትንሽ ነው።
የአቅም ግንባታውን ስራ በተመለከተ፣ የቴክኒክ ድጋፉን በተመለከተ መደረግ የሚገባውን ያህል አድርገናል ብለን አፍ ሞልተን ለመናገር አንችልም። ሰፋፊ ስራዎች ከፊት ለፊታችን ይጠብቁናል። ነገር ግን ባለፉትም ጥቂት ዓመታትም ቢሆን የተሰሩ ስራዎች ግን ቀላል አይደሉም።
በግሉ ፕሬስ እና በመንግስት መካከል ያለው ልዩነት በጣም የሰፋ ነው። በዚህ ምክንያት ነው በአገራዊ ጉዳዮች ላይ ለምሳሌ የህዳሴን ግድብ በሚመለከት እንኳን ብዙ ጫፍና ጫፍ የወጡ አስተሳሰቦች የሚራመዱበት አንዱ ምክንያት ይሄ መቀራረብና አብሮ የመስራት፣ በጋራ ጉዳዮች ላይ አብሮ የመስራት፣ የመተጋገዝ፣ ይጠቅመኛል ብሎ የማሰብ አስተሳሰቦች ባለመኖራቸው ምክንያት።
የሚዲያ ተቋም በራሱ ባህሪውን አውቆ ሙያዊ በሆነ መንገድ ተቋማዊ አድርጎ ማስኬድ ይጠበቅበታል። ከሚዲያ personnel ኡ ወይም ከጋዜጠኛው ወይም ሚዲያውን manage ከሚያደርገው አካላት ማለት ነው። መንግስት ግን ሊንከባከበው ይገባል። አንደኛ እንደ አጋር ሊያየው ይገባል ሚዲያውን ወደደም ጠላ።
ትልቅ ችግር ሆኖ የቆየው ምንድነው? ፕሬሱና መንግስት የነበራቸው የግንኙነት ክፍተት ነው። ለብዙ ዘመናት የመካሰስ ጫፍና ጫፍ የመሆን ሁኔታ ነበር። አንድ ፕሬስ ደግሞ ኦክሲጅኑ መረጃ ነው። መረጃ የሚያገኘው ከመንግስት ነው። ከመንግስት ጋር ተቀራርቦ መስራት በስምምነት strategic ሆኖ ካልቻለ መረጃ አያገኝም። መረጃ ካላገኘ ደግሞ ችግር ውስጥ ይገባል። ምክንያቱም የሚጽፈው ጽሁፍ ምናባዊ ነው የሚሆነው፣ ግምታዊ ነው የሚሆነው፣ okay፣ ስማ ብለው ነው የሚሆነው። ያ ደግሞ ችግር ውስጥ ያስገባዋል። በህግ ችግር ትገባል። Okay፣ ኪሳራም ያመጣል። ኋላ አድማጭም አንባቢም ታጣለህ።
የማከፋፈል ስርዓቱ ሕግና ስርዓትን የተከተለ አይደለም። አንዳንዶቹ ማከፋፈያዎች በህጋዊ መንገድ ፈቃድ አውጥተው ቢሮ ኖሯቸው የራሳቸው አደረጃጀት ይዘው የሚሰሩ አይደሉም። ይሄ በመሆኑም ምክንያት ጥቂት አከፋፋዮች የፈለጉትን የሚያነግሱበት፣ የፈለጉትን ደግሞ አፈርድሜ የሚያስገጡበት ሂደት እስካሁን ድረስ አለ። በዚህም ምክንያት የጋዜጦች ችግር፣ የእኛን ጋዜጣ ጨምሮ ችግር አለብን በጣም።
አከፋፋዮች ከተወሰኑት ህትመቶች ጋ ነው በተለይ sensational አድርጎ ከሚጽፉ ከነዚህ ወጣ ያሉ አፍራሽ ተልእኮ ካላቸው ጋ ነው ትስስር ያላቸው እና የፈለገውን አሳታሚ እንዳይሸጥበት የማድረግ፣ የፈለገውን ደግሞ promote የማድረግ እና እንዲሸጥበትና ገበያ ውስጥ እንዲቆይ የማድረግ power አላቸው።
የፕሬስ ውጤቶች ላይ ትልቅ ተጽዕኖ ምናም አፈና እየፈጠሩ ያሉት አከፋፋዮቹ ናቸው። በተለይም ጸረ መንግስት የሆኑት ጽሁፎች፣ ጸረ ዴሞክራሲያዊ ስርዓቱ፣ ጸረ ብዝሃነት የሆኑቱ፣ እንደገና ግልብ ስድብ የሆኑቱ ፊት ለፊት ወጥቶ እነሱ እንዲሰራጩ የሚያደርጉ በስመ ፕሬስ ዝውውር የተሰማሩ አካላቶች የፕሬሱን ይዘት ሳይቀር እየወሰኑ ያሉት እነሱ ናቸው። ይሄ ሚዛናዊ የሆነውን ከገበያ እንዲወጣ ነው የሚያደርጉት ያሉት፣ አይሰራጭም። ይሄ መንግስት ባለበት ሀገር በጠራራ ፀሐይ እየተፈጸመ ያለ ጸረ ፕሬስ እድገት የሆነ በሀገራችን ውስጥ አለ። አንዳንዴ ሲታይ በመንግስት በሚመራው ሀገር ላይ ይህን ይደረጋል ወይ ተብሎ ራስን እስከ መጠየቅ የሚያስደርስ ነገር ነው። በአከፋፋዩ በኩል ያለው የፕሬስ ውጤቶችን ይዘት የመወሰን፣ በይዘቱ ላይ ተንጠልጥሎ የማከፋፈሉን እድል የመወሰን በአከፋፋዩ ዘንድ አለና ይህንን ችግር መፍታት ይኖርብናል። አንዱ የፕሬሳችን እድገት ማነቆ ይሄኛው ነውና ይሄ በጥናት ላይ ተመርኩዞ በጥናት መመለስ ያለበት ስራ ነው ብለን እያጠናን ያለ ነው።
የጸረ ሽብር ህጉን አንቀጽ 6 ብታነበው የሚያረግህ ነገር መጨረሻ የምትሰራው ስራ የትኛው ትክክል ነው የትኛው ትክክል አይደለም አታውቅም። እንድታውቅ አያደርግህም። Okay፣ ይሄንን ማድረግ ለካ ያስጠይቃል፣ ይሄንን አለማድረግ ነው የሚያስጠይቀው የሚል እርግጠኝነት አይሰጥህም። በማንኛውም ጊዜ የጻፍከው ነገር በሙሉ ሊያስጠይቅህ እንደሚችል ነው የሚገባ። አንደኛው ለምሳሌ እዛ ህግ ላይ ያለው ሁለት ወይም ከሁለት በላይ የሆኑ ሰዎች አንተ የጻፍከው ነገር ወይም እኔ የጻፍኩት ነገር፣ ሁለት ሰዎች እኔ የጻፍኩት ነገር አንብበው በእኔ ስሜት ሽብር እንዲሰማኝ አድርጓል ይሄ ጽሁፍ ብለው ካመኑ አቃቤ ሕግ እኔን በጸረ ሽብር ህጉ ለመክሰስ በቂ ማስረጃ ይሆነዋል ይላል። ያን ያህል ያስደነግጣል።
ህግ ሲባል፣ የህግ የበላይነት ሲባል ብዙ ሰው ይደነግጣል። ስለዚህ የህግ ወጣ ያ ጸረ ሽብር ሲባል ራሱ ብዙ ሰው መርበርብም አለ ባይቶ መደናገጥ፣ ህጉ ቃሉ ራሱ የሚፈጥረው። አንድ የኖርዌይ ጥናት እንደሚያሳየው አለ ኢትዮጵያ ውስጥ ያለው ችግር የሳንሱር ችግር አይደለም። ኢትዮጵያ ውስጥ ያለው ችግር በራስ ላይ የሚደረገው ሳንሱር ነው። ብዙ ጋዜጠኞች ነገ እንደዚህ እሆናለሁ፣ እንደዚህ ብሆንስ፣ እንደዚህ ቢገኝብሽ ሙያው አደጋ የተሞላበት ሙያ ነው ብለው ስለሚያስቡ መጻፍ የሚገባቸው ነገር እንኳን ራሱ ሳይጽፉ ይቀራሉ ይላል። ስለዚህ አንዱ ዋናው ችግር የሚመስለኝ ከህጉ በላይ ነው ሰልፍ ሴንሰርሺፕ የሚባለው በራስ ላይ ልጓም ማበጀት።
ጸረ ሽብር ህጋችን ሲታይ ለፕሬስ ምንም አይነት እንቅፋት እንደማይፈጥር እኛም ብቻ ሳንሆን የፕሬስ ህጉንም adopt ካደረግንባቸው ሀገሮች ሲታይ እዛም ችግር እንዳልፈጠረ የታወቀ ነው። ይሄ የጸረ ሽብር ህጉ ሌላ ሀገር ላይ እንቅፋት ካልፈጠረ እኛ ሀገር ሲመጣ ብቻ እንቅፋት የሚፈጥርበት ምክንያት አይኖርም።
በአፈጻጸም ሊፈጠሩ የሚችሉ ጉድለቶችን ግን ከሚመለከተው አካል ጋር እየተወያዩ በየጊዜው እያረሙ መሄድ ይቻል ይሆናል እንጂ ገና ለገና ጸረ ሽብር ሕጉ ፕሬሱን አፈነው ወይም ፕሬሱን እንዳያድግ ያደርገዋል ማለት ሚዛናዊ የሆነ አስተሳሰብ ወይም ሚዛናዊ የሆነ ሂስ አይመስለኝም። ሀቅን ዘግቦ በዚህ ሀገር ላይ የተቀጣ አካል ማን ነው ነው መታየት ያለበት። የተቀጣ አካል የለም። በዚህ ዙሪያ ላይ ሀቅ በመዘገቡ ምክንያት በራሱ የያዘው መረጃ ይዞ በመረጃው ማሸነፍ ይችላል ማንም ቢጠይቀው። ስለዚህ ይሄ ባልሆነበት ሀገር፣ ይሄ ባልተደረገበት ገና ለገና ሀቅም ተዘገበና እንኳን ሀቅ ውሸትም ተዘግቦ እኮ እየተኖረ ነው።
መንግስትም ራሱ ቆም ብሎ አስቦ ወደ ራሱ አይቶ ችግሮቹን በትክክል መቅረፍ መቻል አለበት ነው መጀመሪያ። ከዛ ደግሞ ፕሬስ ውስጥ ያለውን ችግር ለመቅረፍ ደግሞ በቀናነት ተንቀሳቅሶ እገዛ ማድረግ ያለበት ርቀት ያህል መሄድ አለበት ነው። ከህግና ከስርዓት ውጭ የወጡ ካሉ የእኛንም ጨምሮ በህግና በስርዓት መጠየቅ አለበት ነው።
ሚዲያው ብዙ ህትመት ተቋማት ካሉት ማስታወቂያዎችን የሚያገኝ ከሆነ፣ መረጃ የሚያገኝ ከሆነ ሙያዊ ስራ እንዲሰራ ይገደዳል። በዚህ መንግስት ምን ጥቅም ያገኛል? አንደኛው አሁን የሚዲያ personnel ኡን ወይም ጋዜጠኛውን በ code of ethics ኡ ወይም በራሱ በስነ ምግባር መርህ control የሚያደርግበትን method ያገኛል። ማለት ጋዜጠኛው በራሱ ተሰብስቦ የሚዲያ council ን አቋቁሞ ራሱን በራሱ የሚያርምበትም ሁኔታ ይኖራል። መንግስትም አባታዊ ባህሪ ይኖረዋል ማለት ነው።
ሙያዊ ስልጠና ያስፈልጋል። ሙያዊ ስልጠና በየጊዜው ማለት ነው። ራስን ማደስ ያስፈልጋል። በሌሎች ሀገሮች መንግስት እኮ ለፕሬስ እኮ ድጋፍ ይሰጣል፣ የገንዘብ ድጋፍ ይሰጣል። ምክንያቱም ገበያ ውስጥ መወዳደር ያቅታቸዋል፣ ይቸገራሉ። ጋዜጠኝነት እኮ የገንዘብ ጉዳይም ብቻ አይደለም እኮ፣ የማህበራዊ ኃላፊነትም ነው። ስለዚህ ይሄ ትልቅ ትኩረት መሰጠት ያለበት area ነው።
መሰረታዊ በሆኑ ጉዳዮች ላይ ዜጎች ብሔራዊ መግባባት እንዲፈጥሩ፣ አንድ አይነት አስተሳሰብ እንዲኖራቸው መሰረታዊ በሆኑት ጉዳዮች ላይ ሚዲያው መጫወት አለበት፣ የህትመት ሚዲያው። ነገር ግን አሁን ያሉት የህትመት ሚዲያዎች ከዚህ እጅጉኑ ተቃራኒ በሆነ መልኩ እየሄዱ ነው። በዜጎች መካከል የጋራ መግባባት እንዳይኖር፣ ልማቱ እንዲደናቀፍ፣ በዚች ሀገር ላይ አመፅ እንዲቀሰቀስ፣ ህገ መንግስታዊ ስርዓቱ በአመፅ እንዲናድ የሚሰሩ ናቸው ሆነው የምናገኛቸው እና እነዚህ ግን አሁን ባሉበት ሁኔታ መቀጠል የለባቸውም። ወደ ህጋዊ ስርዓት መግባት አለባቸው። ህገ መንግስታዊ ስርዓቱ በሚፈቅድላቸው አግባብ መንቀሳቀስ ይኖርባቸዋል።
የመንግስት ኮሚኒኬሽን በተለይ የህዝብ ክንፍ ብሎ ከለያቸውና አብሮ መስራት ከጀመራቸው ውስጥ የፕሬስ አካላት ዋነኞቹ ናቸው። ከነሱ ጋር በመመካከር ክፍተቶቹንም በጋራ በመወያየት ለመንግስትም በማቅረብ መፍትሄዎችን እንዲያገኙ ማድረግ ይቻላል። ምንም ዝግ የሆነ የማይሰራ እና ልንሻገረው የማንችል ገደል የለም። ዋናው ብሔራዊ ጥቅምን፣ አገራዊ ጥቅምን፣ የሀገርን ገጽታ ግንባታን፣ ሀገራዊ መግባባትን ማዕከል አድርገን መስራት ግን የሚያስፈልግ ይመስለኛል። ምክንያቱም የተለያዩ አመለካከቶች፣ የተለያዩ አስተሳሰቦች በዚህ ሀገር ላይ እንዲኖሩ የፈቀደው ይህ ስርዓት ነው። በዚህ ስርዓት ውስጥ ምንም ጉድለት፣ ምንም ክፍተት መናገር አይቻልም ተብሎ አልተባለም። በተለይ የሀገራችን ገጽታ አሁንም ቢሆን አገር ውስጥ እንደተለወጠው ያህል በውጭው ዓለም ገና ያልተለወጠ ነው። በአጀንዳዎች ዙሪያ ሀገራዊ መግባባቶችን ለመፍጠርም ብዙ ስራዎች መስራት ይጠበቁብናል። ስለዚህ የግሉም ዘርፍ የግሉም ፕሬስ ትልቅ ሚና አለው።
የግል ፕሬስ መቻቻልን፣ መደማመጥን፣ መከባበርን፣ የኛ የምንላቸው ኢትዮጵያዊ የሚያሰኙን ባህሎች አሉ። ስነ ምግባርና ጨዋነት አለ። የኛ የራሳችን የሆነ በሌላው ዓለም ላይ የማታገኘው መከባበር አለ። ችግሮችን በሽምግልና መፍታት አለ። ስህተቶችን ማረም አለ። ይቺ ኢትዮጵያ የሁላችንም የጋራ ሀገርና የጋራ መሬት ነች። ሁላችንም የበቀልነው ስራችንም መሰረታችንም ከዚችው ሀገር ነው።
በመጀመሪያ ቅድሚያ ልንሰጥ የሚገባው የሀገሪቱን ሰላም እና ደህንነት የመጠበቁ ጉዳይ ላይ ነው። ኢትዮጵያ ስትኖር ነው በሌሎች ነገሮች ላይ መነጋገር፣ መወያየት፣ መከራከር የሚቻለው።